መከላከያ ስምሪት አለ። ወደ አማራ ክልል ያሰማራው ስምሪት አለ። በሰላሌ በኩል ወደ ጎጃም እየሄደ ያለ ሰራዊት አለ። ኮማንዶች ናቸው። ትላንት ይሄ ምንድነው በብረት ለበስ ተሽከርካሪዎች የሚባሉት በባቡር የገቡት፣ እነዚህ ከኤምሬት የገቡት ተሽከርካሪዎች፣ ይሄ ጥንቸሉ፣ የአማራ ክልል ርዕሰ መስተዳድር ጥንቸሉ ባለፈው በአማራ ቴሌቪዥን ሲናገር ነበር። ለየት ያለ አወቃቀር ይዘናል፣ ለየት ያለ ፌዴራል መንግስትም እያገዘን ነው ሲል ነበር። ለካ እነዚህ ተሽከርካሪዎች ጠብቆ ነው። ለአማራ ክልል አድማ በታኙ ምንም ከፋኖ ጋር መግጠም ስላልቻለ እዛው ተደብቆ ጥይት ማይበሳው ነው ተብሏል። ይሄ ብረት ለበስ የሚባለው በዛ አዋጋለሁ ብሎ ነው። እና ለሽምቅ የሚሆን አይደለም፣ ለከተማ ናቸው እንጂ እነሱ ለፖሊስ ምናምን ነው እንጂ ለሽምቅ የሚሆን አይደለም። ለማንኛውም ይሄ ወደ አማራ ክልል ትናንት የገቡ ነበሩ። በአፋር ክልልም ወደ ወሎ እየተጠጋ ያለ በርካታ ሰራዊት አለ። ዛሬ ሰምተናል። በሰላሌ በኩልም ወደ ጎጃም አካባቢ የገባ ሰራዊት አለ። ይሄ አብዛኛው የኮማንዶ ሰራዊት የሚባል ነውና ይሄ ብረት ለበስ ተሽከርካሪዎችም ለአማራ አድማ በታኝ ነው ሰምተናል። ይሄን ለጠቅላላ እውቀት ነው። ኦሮሚያም ተመሳሳይ መኪና ተሽከርካሪዎች ተሰጥቶታል። ኦላ እንዋጋለሁ ብሎ ተመሳሳይ ይሄ ብረት ለበስ ምናምን እያስገባ ይገኛል። ይሄ በኦሮሚያ ክልል ደግሞ የግዳጅ ምልመላ አለ። በሰፊው በሰፊው እየተደረገ ያለ የግዳጅ ወጣቶች አፈሳ አለ። ሌላ አንድ interesting ጉዳይ ቀርቶናል። ዘሪሁን ተሾመ የሚባለው ሰውዬ፣ ዘሪሁን ተሾመ ሄዷል፣ እረፍት ወጥቷል፣ ከኢትዮጵያ ወጥቷል። ዘሪሁን ተሾመ በስተርጅና foul ሰርቷል። በቤተሰባዊ የሆነ ጉዳይ ነው፣ ግን አይነገርም ሚዲያ ላይ፣ ግን foul ሰርቷል። የሚሳሰባ ማለት ነው። ዘሪሁን የጌታቸው አሰፋ ጓደኛ ነበር። ሬድዋንም ጓደኛው ነው። አሁን የሚያገለግለው ሬድዋን ቢሮ ነው። በኢህአዴግ ጊዜ የጌታቸው አሰፋ በጣም ጓደኛው ነበር፣ የቅርብ ሰው። እዚህ አሜሪካ ኖሮ ያው 27 ዓመት ሙሉ በሚባልበት ጊዜ ምናምን ከኢህአዴግ ጋር መልካም እዚህ ነበራል። ወደ አሜሪካ ከአዲስ አበባ ዩኒቨርሲቲ ከወጣ በኋላ እዚህ ነበር የሚሰራ። ሲንሳባ ብዙ ወሬዎች አሉት እዚህ ላይ። ያው immigration office የ immigration officer ምናምን ሆኖ ሲያገለግል አሪፍ case አለ። በተለይ ውጭ ያላችሁት የሚሰማው ያው case ሲጻፍ እንዴት ነው የ asylum case የሚጽፉ፣ እኔ በኢህአዴግ ጊዜ ማለት ነው። ወያኔ እንደዚህ ቀጠቀጠኝ፣ ኦነግ ተብዬ እንደዚህ ታሰርኩ፣ የሆነ የውሸትም የሆነ ጋዜጣ ላይ፣ ብዙ ጋዜጦች አልነበሩ ኢትዮጵያ ምድር ላይ ጋዜጦች፣ ስሜ ጋዜጣ ላይ አውጣው ከነፎቴ፣ እገሌ እገሌ ትፈለጋለህ ብለህ ጋዜጣ ላይ አውጣልኝ። ከዛ ለጋዜጣው ዳጎስ ያለ ገንዘብ ይሰጠዋል። ያቺ ጋዜጣ ይዞ asylum case ኡ ይሄዳል። ይኸው በጋዜጣ ላይ ይፈለጋለሁ እኮ ምናምን ብሎ ይሄ የተለመደ ነው። አውሮፓም አሜሪካ ቤትም case ኦች አሉ። ድሮ ኢህአፓዎችም እንደዛ የራሳቸው case ነበራቸው። እኛ በእኛ የምናውቀው ግን ሌላ የተለያየ ወያኔ የትግራይ ነው፣ ኢህአዴግ ትግራዋይ ከሆነ የአንተ መንግስት እኮ ነው ያለው፣ ኢህአዴግ እኮ የአንተ መንግስት ነው ነበር የሚባለው። ሌላው ግን በቃ ቀላል ነበር። ልክ አሁን ትግራዋይ እና ኤርትራዊ ቀላል አይደል? ቀላል እኮ ነው። በተለይ ትግራይ አሁን ከትግራይ ጦርነት በኋላ በጣም ቀላል ነው። በጣም ቀላል ነው። ሌላ ብሔር እኮ አሁን ትግራዋይ ነኝ፣ አዲስ አበባ አድጌ ነው፣ ትግርኛ ስለማልችል ነው እያለ እኮ asylum እኮ በትግራዋይነት እኮ apply የሚያደርጉ አሉ እኮ አሁን ያልሆኑ። እኔም አውሮፓ አለ ባለፈው ምን ትግራዋይ ብዬ ያለኝ ልጅ አለ። እና አጅሬ 27 case፣ ተመሳሳይ case ሲጽፍ፣ የ immigration case ሲጽፍ 27 አንድ አይነት case ስም ብቻ እየቀየረ ኦነግ አንደኛው የኦሮሞ ኦሮሞውን ኦነግ ነኝ እያለ ነው የሚያደርገው። አንዴ ሄዶ ጋማ አለችው አንደኛውን። 27 case ተመሳሳይ case አድርጎ እዛ ትዝ ሲላት አንደኛው case ባለ case ኡ ማለት ባለ ይሄን ጉዳይ እንትን እንዴ ይሄ case ግን ከዚህ በፊት የሰማሁት case ነው ትለዋለች። የሰማነው ነው። በጣም እዚህ popular ነው እዚህ። ይሄ ግን case ኡ የሰማሁት ነው። አሁን የምትነግረኝ ከዚህ በፊት የሆነ ሰው የነገረኝ ነው። ሄዳ ወደኋላ ሄዳ ካየቻቸው case ኦች በሙሉ ስትሄድ አገኘችው። ኮፒ ነው፣ ስም ብቻ ነው የተቀየረው። ሰነፍ የ immigration የ asylum case ጸሐፊ ማለት እንደዚህ አይነት ነው። ሰነፍ፣ ዝም ብሎ ኮፒ እያደረገ ስም ብቻ እየቀየረ እንደዚህ ነበኝ፣ እንደዚህ ነኝ፣ እንደዚህ ነኝ እያለ ማለት ነው። 27 case ነው የተገኘበት። ከዛስ አገር ቤት፣ ከዛስ ኢፍቲን፣ ከዛስ ምናምን። ኢህአዴግ አያውቅም ነበር።
10 ዓመት ተቀጥቶ እንደወጣ አገር ቤት አልሰማም፣ አላወቀም ነበር። በዛን ሰዓት የሰማነው ነው። እዚህ ጠቅላላ ብዙ ሰው የእሱ ጓደኞችም የሚያውቁት ነው። እነ ጌታቸው አሰፋም እነ ሌሎችም አልሰሙም በዛ ሰዓት። መለስም አያውቅም። ይሄ መለስ እንኳን ከእሱ ጋር ግንኙነት አልነበረም፣ ግን እሱ ጋር አጠገብ የነበሩ ሰዎች አያውቁም። በቃ እኔ ላገለግላችሁ መጥቻለሁ፣ እንደዚህ እታገላለሁ ብሎ እንደዚህ ስጡኝና ምርጥ ምርጥ መረጃ ከምናምን ጋዜጣው ላይ ይጻፍለት ነበር። ተወዳጅ ነበር። ከትልቁ ባለሀብት ጋርም አቀራርበውት እሱ ነበር ደሞዝ የሚከፍለው 10,000 ዶላር በወር። ይህን ሁላ በጣም ብዙ ነገር አድርገውለት አሁን የትግራይ እኔ አይደለሁም አሁን አይደለሁም ሊል ይችላል። እኔ እኮ ብልጽግና አይደለሁም ሊል ይችላል እኮ። አብይ አህመድ ማለት ንስር ናቸው። ከሁሉም በላይ መብረር የሚችሉ ሰው ናቸው። የእርሶ መጽሐፍ ንስር ነው። ቁራ ምናምን የአየር ትንፋሽ አጥሮት ሊሞት ይችላል። እየበረረ ከፍታ መብረር አይችልም። ንስር ግን የትኛውን መብረር ይችላል። የእርሶ መጽሐፍ ንስር ማለት ነው። አብይ አህመድ ማለት ንስር ማለት ነው ብሎ አይደል ባለፈው ያሞካሸው። ይሄ ሰውዬ ምንድን ነው ችግሩ ነው? ስንት ዓመት ሊኖር ነው ነው? እና አድምጠው አንድ ጉዳይ አለን እዚህ ላይ።
አሁን walk ም ለማድረግ ስለተመቸ walk አርጌ ሄጄ በዛውም የእድሜ ጫና እንትን ያልሆነ አጥንት እንትን የማድረግም ነው። So ይሄ አለ። So አንደኛው ይሄ ነው። አዎ የዳቦ ችግር አለ። በጣም ጥሩ። ብዙ ዳቦ ገበያው ላይ እንዲቀርብ የምናደርገው ሙከራ እንደተጠበቀ ሆኖ ለዚህ ግብአት የሚሆን ስንዴን ደግሞ በስፋት እዚች ሀገር ውስጥ ብናመርት ኃጢአቱ ምንድን ነው? ከመታየት በላይ በቁጥር ምናምንም ሊገኝ የሚችል ነው። Now ትላንት በተፈጠሩ ነገሮች የተፈጠሩ ሂደቶችን የፈሰሰ ውሃ ነው፣ መመለስ አይቻልም። በተቻለን መጠን ግን ለተገቢ ቅሬታዎች፣ ለተገቢ ግን ክብርን ለማይነጣጠቁ ልዩነቶች እድልን ፈጥረን ፖለቲካችንን በተቻለን መጠን ሰላማዊ አድርገን ወታደራዊ አቅም ስንገነባ ልንወር ሳይሆን ልናስፈራራም ሳይሆን ከመሞከራችሁ በፊት ቆም ብላችሁ አስቡ ብለን ጦርነት እንዲቀር ለማድረግ ነው። So አለመፈለግ ግን ከዝግጁነት ጋር ቅድም golden እንትን ያለው የዛሬን ችግሮች address ማድረግ ግን የእነሱ ታሳሪ አልቃሻ ሆኖ ደግሞ እንትን አለማለት።
የዳቦ ችግር አለ። ምን ችግር አለው? የዳቦ ችግር ስላለ ስንዴ ማምረት ደግሞ ስንዴ እያመረትን ነው። ያው ይሄ ፕሮፓጋንዳ ቀላል። ኢትዮጵያ ስንዴ እያመረተች ያለችው ለዱባይ ነው። ዱባይ የዩናይትድ አረብ ኤምሬት 200 ሚሊዮን ብር፣ 200 ሚሊዮን ዶላር ለኢትዮጵያ መንግስት ሰጥታው ነው። ለጠቅላላ እውቀት ነው። 200 ሚሊዮን ዶላር ሰጥታው የት አካባቢ ላምረት ብላ ደቡብ ክልልና ኦሮሚያ ክልል አካባቢ ሄጄ ላምረት፣ ከዛ ስንዴው ወደ ዱባይ አቡዳቢ ነው የሚሄደው። እዛ ያለው የጉልበት ሰራተኛ ይሄ ፊሊፒኖ፣ ህንዱ፣ ኢትዮጵያዊ ምናምን አለ የጉልበት ሰራተኞች ለነሱ ነው ዱቄት፣ ለነሱ ዱቄት ነው የምታቀርበው። የምታመርተው ያመረተችው ኢትዮጵያ ነው። ብዙ ጊዜ ይሄ IMF የሚያውቀው ነው። ይሄ በነገራችን ላይ ስንዴ ከካናዳ ያስገባል በዚህ በኩል፣ በዚህ በኩል ደግሞ አረብ ኤምሬት ገንዘብ የከፈለችው already 200 ሚሊዮን ዶላር ከፍለዋለች። ከዛ ይሄ ደግሞ ለባለቤቱ ለጌታው ይሰጣል። ሰውየው ግን ስንዴ እያመረትን ነው ይላል። ያ ቃል ይሄ እኮ የእውቀት ችግር ኖሮት እኮ አይደለም። ዘሪሁን እኮ የእውቀት ችግር የለበትም። ጥሩ የእውቀት ሰው ነው። ጥሩ የእውቀት ሰው ሆኖ እንዴት በዚህ ደረጃ ዝቅጠት ውስጥ ይገባል ነው። ዳኛቸው ምን ይባላል? ዳኛቸው ጉዳይ ነው ደግሞ ጥርስ መልስ እየተባለ ነው። ጥርስ መልስ ብርሃኑ ነጋን መሀይም ብለዋል። አንድ ከኤርትራ በረሃ የመጣ እንዴት ትምህርት ሚኒስቴር ሆኖ ለዛ ነው ትምህርት quality ያችን የወደቀው ብለዋል። ለምን እኔ ነኝ የሾምኩት፣ እኔ አብይ አህመድ አሊ የሾምኩት ሰውዬ ብርሃኑን ትወቅሰዋለህ። ከዛ የኔ ደቡብ ሱዳን ሄጄ ደቡብ አፍሪካ ሄጄ ያስገጠምኩልህን እንትን መልስ ነው ያለው። Harass አደረገው። Demoralize humiliation ነው፣ ከባድ humiliation ነው ለአንድ ፈላስፋ ነኝ የሚል ሰው። የአንድ ሶቅራጦስ፣ አሪስቶትል፣ ኢማኑኤል ካንት እያለ ሲተነትንና ያው article ጻፍ እያለ ለሚውል ፈላስፋ ከባድ ነው፣ ከባድ ነው። ይህን መመለስ አለበት። ዘሪሁን ተሾመ መመለስ አለበት።
በምን ሁኔታ ነው ያለው? ለገንዘብ ተብሎ ሰው እኮ ለህሊና እኔ ቸግሮኛል፣ እኔ እዚህ መንግስት ጋር መጠጋት አልፈልግም፣ እኔ አሜሪካ መጥቶ አይ ነው አሜሪካ ከባድ ነው ኑሮ፣ እዛም ብሎ መስራት የማይችል ከሆነ እውቀት አለኝ የሚል ሰው ብቻ እውቀት ብቻ ይዞ የምትኖርበት ሀገር አይደለም። በዚህ ደረጃ ግን ህይወትን አሳልፈ ግን ለብልጽግና እንዴት ሰጠ ነው? በተለይ ደግሞ መለስን ያደነቅበት አንደበት፣ ጌታቸውን መለስን መለስ በሚያደንቅበት አንደበት በእውነት ጠቅላይ ሚኒስትሩ ይሄ የመደመር መጽሐፍ ለየት ያለ ፍልስፍና ይዞ የመጣ ነው፣ በጣም የሚገርም ነው ብሎ እንትን ከዛ ይሄ መዓት ሰዎች የተፈናቀሉበት የአዲስ አበባ ኮሪደር ልማት እኔ ጠጅ ቤት የነበረ፣ ድራፍት ቤት የነበረ አብርሆት library ሆኖ አገኘሁት፣ ምንም ማድረግ አይቻልም ብሎ endorse ሲያደርግ በርካቶች የተፈናቀሉበት፣ የበርካቶች ሀብት ቀዬ የወደመበት፣ በግፍ ያለ በቂ ካሳ የተፈናቀሉበት በዚህ በእንደዚህ አንደበት ሰው ምን ነካው? ኧረ ምን ነካው? ተስፋችን እኮ እናንተ ነበራችሁ እያለ ነው። በርካታ ሰው አዲስ አበባ እናንተ ነበር ተስፋችን እኮ። ሰው ምን ሆኖ ነው? በጤናው ነው ወይ? እስቲ መመርመር አለበት። እኛ በምን መረምረዋለን? በምን መረምረዋለን? መጀመሪያውን እንኳን ቶሎ ሄደ ከትግራይ ቶሎ ይህን ሁላ ጉድ 2 ዓመት ሙሉ ትግራይን ጨፍግጎ ይዞ ለመከፋፈል የሰራው ስራ ትልቅ ስራ ሰርቶለታል አብይ አህመድ። ቀላል የሚባል ትግራይ አንደኛው አቅም አለኝ የምትለው እንደ ኒውክለር ራሷን የምትቆጥረው unity የውስጥ unity ዋ ነበር። ጌታቸውን በ system አስገብቶ አይ የኛ እኮ ነው፣ ህወሓት እኮ ነው፣ በጌታቸው የሚመራ ህወሓት፣ በደብረጽዮን የሚመራ ህወሓት እያለ አለቅላቂ ሁላ ሚዲያ ቀጥሮ በርካታ social media army ሳተላይት ጭምር እሱ በህይወት እያለ እዛው ትግራይ በህይወት እያለ ሳተላይት ሁሉ ቲቪ ቀጥሮ እያሰራ በእንትና የሚመራ ህወሓት እያለ ሲያላግጥ ነበር። ደጉ ምንድን ነው? ይሄ ሚዲያ ጭምር ታግሎ አሽቀንጥሮ ነው ወደ አዲስ አበባ የላከው። ትግራይ የተፋችው አብይ ነው የተቀበለው። እኛ የተፋነው ነው አብይ እየላሰ ያለው። አንድ ጉዳይ ቀርቶናል። ይሄ ዜና አይታችሁታል። ይሄ ብታዩ ጥሩ ነው። ዛሬ የአሶሳ ጉዳይ ነው። መንገዱ በጸጥታ ችግር ምክንያት በመዘጋቱ በተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን የአሶሳ ከተማ ነዋሪዎች ገለጹ። አሶሳ ነው ይሄ። አሶሳ island ሆናለች። ዝም ብለን ነካክተነው መሄድ ስላለብን ነው። ምን የዋህ ህዝብ ነው። ክልሉ ግን ማን ይሄ አሻድሌ ነው የሚባለው፣ አሻድሌ ምናምን የሚባለው አክሱም ዩኒቨርሲቲ ነው የተመረቀው። ድሮ አክሱም ዩኒቨርሲቲ መጀመሪያ አካባቢ ነው። የትላንት እኮ ነው አክሱም ዩኒቨርሲቲ፣ ግን እሱ የዛ ተመራቂ ነው። በጣም እኛ በ27 ዓመት እኛ ይሄ ህዝብ እኮ የወረደበት ግፍ ይላል። ቤንሻንጉል ጉሙዝ ይሄ አንድ ክልል ይገባሃል፣ ጋምቤላ ይሄ አንድ ክልል ይገባሃል። ይሄ ህዝብ ጉዳይ አይደለም፣ የእንትን ጉዳይ ነው። Peculiar የሆነ መለያ እንትን አላችሁ። እዚህ ጋር አንዱ ክልል ጋር ትዋጣላችሁ። በክልል ራሳችሁን empower አድርጉ፣ ቋንቋችሁን፣ ባህላችሁን፣ ኢኮኖሚያችሁን empower አድርጉ፣ ራሳችሁን በራሳችሁ አስተዳድሩ ያለ ህወሓት የዛሬ ኢህአዴግ አብሮ የነበረበት ጊዜ እንደዛ ለብሔር ብሔረሰብ ቆርጬ ተነስቻለሁ ሲል ነበረ። አሁን ህወሓት ክልልም መሆን አልቻለም። ክልል ማስተዳደር አልቻለም። አሁን ቤንሻንጉል ቢያንስ ክልል ነው። ቢያንስ የቤንሻንጉል ጉሙዝ ክልል የሚለው ነገር የለም። መሬት አልተወሰደበት፣ ክልል አልተወሰደበት። ጋምቤላ ክልል ነው፣ ማንም አልወሰደበትም። ክልል ነው ብሎ የሚጠራው ለቅስቀሳ ለጦርነት ምናምን ሲሆን ግን 27 ዓመት ሲለን የነበረ ነው ይሄ አሻድሌ የሚባለው ሰውዬ። ክልሉ ግን ደሴት ሆናለች። በመንገድ ከአዲስ አበባ ጋር መገናኘት አትችልም። ማህበራዊና ኢኮኖሚ ችግር ውስጥ ገብተናል። በጸጥታ ምክንያት ክልሉ ከማንም ጋር ግንኙነት በአውሮፕላን።